ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ጉንፋን ይዞኛል በነገራችን ላይ። ውድ እህቶቼ like፣ share፣ comment እያደረጋችሁ አበርታቱ። Like፣ share፣ comment ለምታደርጉልኝ ከልብ ነው የማመሰግነው። ደግሞ አንዳንድ ልጆች ቪዲዮውን አይታችሁ like ሳታደርጉ የምትወጡ like አድርጉኝ፣ አይከፈልበትም ማለት ነው። Like፣ share፣ comment እያደረጋችሁ አበረታቱኝ። ቪዲዮውን አይታችሁ ዝም ብላችሁ አትወጡ እና ዛሬ እንግዲህ እህታችን ነጃት ከዛሬ 2 ዓመት ከ6 ወር በፊት ያው እንደምናውቀው ሁላችንም የምንወዳቸውን የምናከብራቸውን ነቢያችን ተሳርባ ወደ እስር ቤት ገብታ ነበረ እና አሁን ቅጣቷን ጨርሳ ወደ ሀገሯ ገብታለች። ዛሬ 13 ቀኗ ነው፣ 12 ቀን ብላለች። እንኳን ለሀገሯ አበቃት። ምክንያቱም ፍርዷን አግኝታ አንዳንድ ጊዜ የምንናገረውን ነገር ብናቅ ብዙ ጊዜ ነጃት በነገራችን ላይ ሰውን በመዘለፍ እኔ የማውቃት ቲክቶክ ላይ ሰውን እንድትሳደበች አንዱን ከአንዱ እንዳደረገች ነበርና ያም ሆኖ ደግሞ ከዛም አልፎ ከልክ በላይ አልፋ እርግጥ እሷ ይሄን ነገር የተናገረችበት ምክንያት አንዳንድ ሰዎች እኛ ሰዎች ስንባል በጥቅሉ ሰውን ተናግረን የምናናግር ምክንያቱም ይቺ ልጅ አሁን የዛ ጊዜ ያቺ ልጅ comment ላይ እንደዛ ብላ ባትሰርባት ኑሮ ይህን ቃላት ባተናገረች እሷም አሁን ይሄው ወደ ሀገሯም ገብታ ወደ ቤተሰቦቿ ጋር አልሄደችም። በዚሁ ምክንያት ማለት ነው። 2 ዓመት ከ6 ወር እስር ቤት ስትቀመጥ እናቷን አላናገረችም። ያም የሆነበት ምክንያት ምን ብዬ አለች። ወላሂ እኔ በጣም ነው ያሳዘነች። ምክንያቱም እናቴን ምን ብዬ ላናግራት፣ እናቴን ፀጉሬን እንኳን ገልጭ ፎቶ ስልክላት
ያጠፋው ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 ዓመት ምንም የላት እንደ ጥፋቴ ማለት ነው። ግን እንደዛ አሳልፈው ከመስጠታቸው በፊት ግን አረ ነጂ ወዴት እየሄድሽ ነው? ተይ ምን እያደረግሽ ነው ብሎ የመከረኝ ሰው የለም። ትልልቅ እና አቡ አሚራ ሳይቀሩ ነው እኔን አሳልፎ ለመስጠት ሲሯሯጡ የነበረው። ዛሬ time ላይ እኔ እስፓልት ላይ ወድቄ ያለ 5 ሳንቲም መጥቼ የአዲስ አበባ ወድቄ ከቤተሰብ ጋር መገናኘት ራሱ አፍሬ አንገቴን ደፍቼ እያዩኝ ማንኛውም ምንም አይነት ስሜት አልተሰማቸውም። የዛን time ግን group ከፍተው ሆን ብለው እኔን ለማስያዝ የኔን ህይወት ለማበላሸት የት እንደወሰዱኝ እንደምታዩ ነው። አዎ ፎቶዬን ራሱ አሁን ላይ የሚፖስተኝ የለም። የዛን ሰዓት ሆን ብለው ቴሌግራም group ከፍተው ነበር። 2000 ሰው ነው በአንድ ሚሊዮን ይገባሉ፣ በሚሊዮን ሆነው ያስያዙኝ ማለት ነው። እኔ አልሐምዱሊላህ ሲያስይዙኝም ስራ ቦታዬ ነው ያስያዙኝ። የእናቴ የኔን ጉሮሮ ሳይሆን የዘጉት የእናቴን ጉሮሮ ነው የዘጉብኝ። የኔን አንገት ሳይሆን ያስደፉት በቃ የእናቴን አንገት ነው ያስደፉብኝ። አዎ ጥፋተኛ ነኝ። ሰው ሆነ የማይሳሳት እና የማያጠፋ የለም። ግን በእኔ የደረሰው በማን ደርሶ ያውቃል? እንዴት ብለው እኔን ትንሽ ባለጌም ልሆን እችላለሁ፣ እብድም ልሆን እችላለሁ፣ ምንም ልሆን እችላለሁ። እንዴት እናቴን አላሰቡም? ምንም ብሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድ ነው የተፈረደባት ትባላለች። 2 ዓመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመንሽም አላመንሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካሁኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገናኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛዬ 20,000 ብር ልካልኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምን
እድን ሀገር አይደለም ወይ ያለሽ፣ እንዴት ልጄ ትለኝ ነበር እና ምን ብዬ ሃይማኖቴን ተሳድቤ እስር ቤት ገባሁ ብዬ ልበላት እናቴን ስትል ወላሂ አሳዘነችኝ። ምክንያቱም ወደ አንዳንድ ጊዜ ሰው ወደ መጥፎ ነገር ይገፋፋቸዋል። ምክንያቱም እዛ ጋር በ comment እንደዛ ባይሰርቧት አንቺ ይችል ሙስሊም ናት መቼም አንዳንድ ጊዜ ምክንያቱም እንትን ምንድን ነው ያወቅን እየመሰለን የማናቅ ልጆች አለን፣ ግን ያወቅን ይመስለናል። እና ይቺ ልጅ ሙስሊም እንደሆነ እናውቃለን፣ ግን ደግሞ ሰውን በመዘለፍ ነው የምትታወቀው። እዛ comment ላይ አንቺ ሙስሊም እንደሆነች እያወቅን አንቺ ካፊር ምን ብሎ ባይሰርቧት ኑሮ እሷም ደግሞ ምላሷ ባተሳሳተ አፏ ባተሳሳተባት ነበረ። ያም የሆነበት ደግሞ በ commentator ኦች ነው። አሁን ይችሊ ወላሂ 2 ዓመት ከ6 ወር ጊዜዋን እድሜዋን እንድትጨርስ የተደረገችው በማን ነው? በ comment። አንዳንድ ጊዜ መጥፎ ሰዎች አሉ፣ ሰውን ተናግሮ የሚያናግሩ። ምክንያቱም ሙስሊም ናት ወይንም ደግሞ አንድ ሰው እኮ ሲያጠፋ ሙስሊም እህቱን እኔ ታጠፋሁኝ ወደ ጥሩ ነገር መምራት እንጂ ማ የቆሰቆስ ነው ወደ መጥፎ ነገር። ስለዚህ ቆስቁሶ ቆስቁሶ ይችል ወደዛ ነገር ባላስገባት 2 ዓመት ከ6 ወር እስር ቤት ባልቆየች ነበረ ማለት ነው። ግን ደግሞ ያውም ሆኖ ፍርዷን ጨርሳ አሁን ወደ ሀገሯ ገብታለች። ግን ያሳዝነችኝ እስካሁን ድረስ እናቷ ጋር አልተገናኘችም፣ ቤተሰቦቿ ጋር አልተገናኘችም። የሆነበት ምክንያት ምን ብዬ ወደዛ ልሂድ አለች። ወላሂ ምን ብዬ እንዴት ብዬ ወደዛ ልሂድ? ገንዘብም የላትም። እንግዲህ አሁን ራሱ 20,000 ብር ጓደኛ ይልካልኝ ነው ምናምን በሱ ነው እንትን እያልኩ ያለሁት አለች። ስለዚህ አንዳንድ ጊዜ አንድ ሰው በሚዲያ ላይ መጥፎ ነገር ሲሰራ ስናይ ያንን ሰው ተዛ ነገር እንዲመለስ ነው እንጂ ማድረግ ያለብን እዛው እየቆሰቆስን ደግሞ ወደ ባሰ ነገር ባናስገባ commentator ኦች ማለት ነው። ምክንያቱም አንዳንድ comment ልብ የሚሰብር አለ፣ አንዳንድ comment ደግሞ ሰውን የሚያበረታታ አለ። ስለዚህ መጥፎ የምትጽፉትን ጥሩ ነገር ያ ሰው እንኳን መጥፎ ቢሰራ ወደ ጥሩ ለመመለስ፣ ምክንያቱም ይች ልጅ ተሳዳቢ ናት፣ ሰውን ትሳደባለች፣ ሰውን ትዘልፋለች። ካፊር ስሏት ደግሞ ወደ አልሆነው መንገድ ገባች። ያ የሆነበት ምንድን ነው? በመጥፎ ሰዎች ምክንያት ማለት ነው። እርግጥ አንድ ሰው መጥፎ ተናገርና ፈጣሪን እንሳደብ እያልኩ አይደለም፣ ልክ አለው የሁሉም ማለት ነው። ግን ደግሞ አንዳንድ ሰው አፉ እንዳመጣት የሚናገራል። ነጃት አሁን እንደዛ ሆና ነው። ምክንያቱም ያቺ ሴትዮ ስታናዳት ቆጠብ ብትል ኑሮ እርግጥ ንዴት ላይ ሆና ያንን ቃል ተናገረችው። ግን ደግሞ ያችኛይቱ ሴትዮ ማሻአላ ተባረከላ ምጥዋናት ተሸፋኝ ናት ብላለች። ወደ እንደዛ አይነት መንገድ ባታስገባት ኑሮ ይሄ ሁሉ ባልሆነባት። ያም ሆኖ ያም ሆኖ 2 ዓመቷን ጨርሳ ሀገሯ ገብታለች። በሰላም ደግሞ ከእናት ከአባቷ ጋር ፈጣሪ ያገናኛል። አንድ ሰው ያጠፋል፣ ተጥፋቱ ደግሞ ይታረማል እና ይቺ ከጥፋቷ ታርማለች። እርግጥ ቅጣቷንም በፈጣሪ ባታገኝም በሰውኛ ቅጣቷን አግኝታለች። ደግሞ የፈጣሪን ቅጣት እሱ እንትን ይበላት ይቅር ይበላት። ግን ደግሞ አሁን ያው ቤተሰቦቿ ጋር ተገናኘችም፣ ወደ ቤተሰቦቿ አልሄደችም። ቤተሰቦቿ ጋር ሄዳ እናቷ፣ አባቷ፣ እህት ወንድሞቿ ጋር እንድትገናኝ እኔ በራሴ ዱአ አረግላታለሁ። ሀቂቀትን ምስኪን፣ ምክንያቱም ጥፋቷ ከአቅም በላይ ቢሆንም ደግሞ እንኳን የሰው ልጅ ፈጣሪ ይቅር ይላልና ይቅር ይበላት ፈጣሪም፣ እኛም ደግሞ ዱአ እናርግላት። ቀልቧን አላህ ይመልሰው። ግን ተመልሳለች እርግጠኛ። ቲክቶክ እዚህ ጋ ቪዲዮውን አስገባላችኋለሁ፣ ቪዲዮውን ታወታላችሁ። በጣም ነው የተጸጸተችው። ምክንያቱም ሰው ነው ሰው ናት ይች ልጅ፣ እንደ ሰው አጠፋች። ደግሞ ሰው ሆኖ የማይሳሳት የለም፣ ተሳሳተች። ፈጣሪ ይቅር ይበላት። እንኳንም በሰላም ለሀገሯ አበቃት። ግን 2 ዓመት ከ6 ወር እንድትማቅቅ ያረጓት በአንዳንድ እንደፈለጉ በሚናገሩ ሰዎች ነው። እነሱ ባይናገሯት ኑሮ ይች ልጅም ልክ አታልፍም ነበረ። እርግጥ አንዳንድ ጊዜ አንድ ሰው የሆነ ነገር ሲያጠፋ ያ ሰው ለሌላ ሰው መማሪያ ይሆናል፣ መማሪያ ይሆናል ለሌላው ሰው ማለት ነው። ግን ደግሞ 2 ዓመት ከ6 ወር እስር ቤት መኖር ማለት በጣም ከባድ ነው። በጣም ማለት ነው። በዛውም ታታስበው እንዲህ አይነት ቃል አውጥታ ማለት ነው። እርግጥ ወዲያው ወይ ይቅርታ ብላ ቢሆን ጥሩ ነበር። እሷ እልክ ያዛት። አንዳንድ ጊዜ እልክም መጥፎ ነው። ግን ደግሞ ሁላችንም አንድ ሰው ሲያጠፋ ወደ መጥፎ ነገር ሳይሆን ወደ ጥሩ ነገር እንመልስ ማለት ነው። እኔ አንድ ነገር ባጠፋ ያንን ሰው እኔን ለመመለስ ሞክሩ ውድ እህቶቼ እንጂ ወደዛው አትቆስቁሱ። ሁላችሁም comment እያደረጋችሁ አበረታቱኝ። Like share ማድረጋችሁንም አትርሱ። ቪዲዮውን አይታችሁ ደግሞ አይከፈልበትም። Like ሳታረጉ አትውጡ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።
ምንም ሊሆን ይችላሉ። እንዴት እናቴን አላሰቡም? ምንም ቢሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለ። የሞት ፍርድ ነው የተፈረደባት ትባላለ። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካሁኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካለኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር ምንም ነገር ምንም።